ሰላም አለይኩም ሐቢቢ።
ወአለይኩም ሰላም ወራህመቱላህ።
ማሻአላህ ዛሬ ይሻል ብለሃል መሰለኝ አይደለ?
ኧረ ምንም ሊሻለኝ አልቻለም። አንተው
ተው እንጂ አብሽር፣ አላህ ያሽርሃል። አብሽር።
አይ አላህማ ረስቶኛል መሰለኝ። አንተ
ተው እንጂ አላህን ፍራ እንዴ! እንደዚህ አይባልም። አላህ እኮ የሚወደውን ሰው ነው የሚፈትነው።
እና እስከ መቼ ይሆን ታዲያ ይሄ ነገር የሚቆየው?
ህመምህ በጠናና ፈተናህ በበዛ ቁጥር እኮ አላህ ሱብሓነሁ ወተዓላ ዘንድ ነው አጅርህን የምትታሰበው። ነገር ግን ሰብርን ካደረክ ነው። በዚህ መልኩ ሆነህማ አላህ ሱብሓነሁ ወተዓላም ጀዛህን አያስቀምጥልህም። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለህ? عجبا لأمر المؤمن፣ የአማኞች ነገር እኮ በጣም ይገርማል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። إن أمره كله له خير፣ ሁሉም ነገሩ እኮ ለሱ መልካም ይሆንለታል ይላሉ። إن أصابته سراء شكر፣ የሆነ አስደሳች ነገር ሲያጋጥመው አላህን ያመሰግናል፣ አልሐምዱሊላህ ይላል። فكان خيرا له፣ ለሱ መልካም ይሆንለታል ይላሉ። وإن أصابته ضراء፣ ችግር ስትደርስበት እንዳሁኑ እንዳንተ ህመም ሲመጣበት ችግሮች ሲደራረቡበት ደግሞ صبر፣ ትዕግስት ያደርጋል። فكان خيرا له፣ ለሱም መልካም ይሆንለታል ይላሉ ረሱል ሰለም። ስለዚህ እኛ የሰው ልጆች መልካም ነገር ሲመጣልን ብቻ አይደለም መደሰት ያለብን፣ መጥፎ ነገር ሲመጣብንም እንደዛው መደሰት ይኖርብናል። በሚገርምህ ሁኔታ እኮ ከሰሓቦች መካከል አንዳንድ ሰሓቦች ካልታመሙና ጤነኛ ሆነው በጣም ብዙ ጊዜ ከቆዩ ይጠራጠራሉ ኢማናቸውን። አላህ ሱብሓነሁ ወተዓላ ረሳኝ እንዴ ይላሉ። አንተ ደግሞ በተቃራኒ ሲያምህ አላህ ሱብሓነሁ ወተዓላ የረሳህ ነው የሚመስልህ። ስለዚህ እኛ ሙስሊሞች ደግሞ ከሰሓቦች ነው መከተል የሚኖርብን ማለት ነው። ስለዚህ አንተ ህመሙ ሲበረታብህና ሰዎች እየመጡ ሲዘይሩህ ሁሌም አመስጋኝ ነው ልትሆን የሚገባው። ለምን መሰለህ? ሁለት መላኢካዎች አንተ ጋር ይመጣሉ። ከዛም ሰዎች እየመጡ ሲዘይሩህና እንዴት ሆነሃል፣ ዓፊያህ እንዴት ነው እያሉ ሲጠይቁህ ስታማርር አላህ ሱብሓነሁ ወተዓላ ዘንድ ይሄዱና እነዛ ሁለት መላኢካዎች አይ ያ ባሪያህ እኮ እያማረረህ ነው አንተን ብለው ይናገራሉ። እንዲሁም ደግሞ ስታመሰግነው አላህ ሱብሓነሁ ወተዓላን በዛው በተመሳሳይ ደግሞ ሄደው ይነግሩታል፣ አንተን እያመሰገነ ነው ይላሉ። እሱ እያወቀ ነው እነዛን ሁለት መላኢካዎች የሚልከውና የሚጠይቀው። ታዲያ በዛ ሰዓት የሚገርምህ ነገር ምናልባት እንኳን በዚህ ወደ አኺራ ከሄድክ አላህ ሱብሓነሁ ወተዓላ ዘንድ ስጦታ ትቀበላለህ። እዚሁ ምድር ላይ ደግሞ ወደ አኺራ ሳትሄድ ሳትሞት በዚሁ ከተሻለህ ደግሞ በፊት ከነበረው ስጋ የተሻለ የሆነ የሚያነቃቃ የሆነ ስጋን አላህ ሱብሓነሁ ወተዓላ ይተካልሃል። ይህንንም ልታውቅ ይገባሃል። ስለዚህ ችግሮች ሲደራረቡብህና ህመሙ ሲጠናብህ ኢና ሊላሂ ወኢና ኢለይሂ ራጂዑን እያልክ እኛ የአላህ ነን ወደ እርሱም ተመላሾች ነን እያልክ መደጋገም ይኖርብሃል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አለዚነ ኢዛ አሳበትሁም ሙሲባ፣ እነዛ እኮ ችግር ሲመጣባቸው ቃሉ የሚሉ ናቸው፣ ኢና ሊላህ እኛ ለአላህ ነን፣ ወኢና ኢለይሂ ራጂዑን ወደ እርሱም እኛ ተመላሾች ነን የሚሉ ናቸው ይላል አላህ ሱብሓነሁ ወተዓላ። አብዱላህ ብን አባስ ይህንን አንቀጽ ሲተረጉመው አንድ ባሪያ እኮ ወደ አላህ ሱብሓነሁ ወተዓላ ነገሮችን ሁሉ ካስጠጋና ራሱን ወደ አላህ ሱብሓነሁ ወተዓላ ካስገዛ በዚህ ሰዓት ይላሉ ለሱ አላህ ሱብሓነሁ ወተዓላ ዘንድ ሶስት አይነት የኸይር አጅሮች ይጻፉለታል ይላሉ ኢብኑ አባስ። አንደኛዋ መግፊረቱ ዙኑብ ወንጀልን ምህረት ነው። ሁለተኛው አራሕማ እዝነት ነው፣ አላህ ዘንድ እዝነት ይጻፍለታል። ሶስተኛው ደግሞ ተሕቂቁ ሰቢሉል ሁዳ ቅናቸውን መንገድ ማረጋገጫ ይጻፍለታል። አላሁ አክበር። እንደዚህ አይነት ሶስት የሆኑ ትላልቅ የሆኑ ስጦታዎችን ለማግኘት ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን ቃል መደጋገም ይኖርብሃል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላን ባመሰገንከው ልክ ነው አላህ ላንተም መልስ ሊሰጥህ የሚችለው። አንተ ትሞከራለህ። እዚህ ምድር ላይ ስትመጣ ለመፈተን ነው የመጣኸው። አላህ በሱረቱል ሙልክ ላይ እንዲህ ይላል፣ አለዚ ኸለቀል መውተ ወልሐያት፣ ህይወትንና ሞትን የፈጠረው አላህ ሱብሓነሁ ወተዓላ ሊየብልወኩም እናንተን ሊፈትናችሁ ነው ይላል። ስለዚህ ፈተና ሊሆን ይችላል። ይህንን ፈተና ማለፍና አለማለፍ ያንተ ፈንታ ነው። እሺ ወንድሜ።
እሺ ሹክረን ጀዛከላህ ኸይር።
አብሽር፣ አላህ ያሽርህ፣ አላህ ዓፊያ ያድርግህ።
አሚን አሚን አሚን። ሹክረን። እሺ አሚን።